ኦቦ ጋዲሳ። እንኳን ደህና መጣችሁ። ቃልዬ share እያደረጋችሁ እስኪ tap tap አድርጉ።
እንኳን ደህና ቆየ።
ደስ ይላል። ደስ እስኪ ሰፋ ላድርግህ እስኪ expand። እንዴት ነው?
Host ኡ እኔ ነኝ የምመስለው እኮ በእናትህ። ኧረ አውርደኝ ቦታ የለም።
እንደ ቤተ ያው።
ጋዲሳ ሰላም ብያለሁ።
እግዚአብሔር ይመስገን ሰላም ነው ወንድሜ።
አለሁልህ፣ እግዚአብሔር ይመስገን።
ኧረ ዮሴፍ እኔ እንድታወራ የምፈልገው ዛሬ ማለት ነው። ይሰማል ድምፄ?
ይሰማል።
አንድ መንፈሳዊ ሰው መንፈሳዊ ውጊያዎችን ከጀመረ በኋላ ምን ማድረግ አለበት? ከዛም በኋላ ከዛ ቀጥሎስ life ኡ ምን መምሰል አለበት? በዚህ በቅድስናና በስግደት ህይወት ውስጥ ሲኖር what is the next step፣ ቀጣዩ ነገር ምንድን ነው የሚለውን ነገር እዚህ ላይ በደንብ ቃላብን ብዙ ነገር ያውቃል። በደንብ እዚህ ላይ እንድትወያዩ እፈልጋለሁ። ብዙ ሰዎች አሁን መስገድ መቀጥቀጡ መጸለዩ ጋር ይደርሱና እዛው ጋር stuck አድርጎ እሱን ነገር የጨረሱት ይመስላቸውና ቀጥታ እንግዲህ ሰው ወዴት እየገቡ እንደሆነ እያያችሁ ነው። እና በጣም መስገድ መቀጥቀጥ ማለት ገና KG እንደጀመርን ነው። ለኔ ለሌላ ሰው አላውቅም፣ ለእኔ እንደዛ ነው የማስበው። እና ከዛ ወደፊት የሚጠብቀን ብዙ ነገሮች አሉ። ወደዛ እንዴት ተሻግረን ወደዛ እንሂድ የሚለውን እዛ ጋር እንድታወሩ እና ብዙ ነገር ሰዎች እንዲገነዘቡ እፈልጋለሁ። ይሄንን ነው ሰፋ አድርጋችሁ ብታወሩበት ብዬ ማስበው።
አሪፍ ርዕስ እኮ ነው ወንድማችን። እንደ መምህራን ሳይሆን እንደ መንፈሳውያን ወንድሞች ልክ ስብስባችን መንፈሳዊ እንደመሆኑ ብቻ አለ አይደለ፣ ለመወያየት ብቻ ርዕሱን አንስተን ብንነጋገርበት አሪፍ ነው ብዬ አስባለሁኝ። አደለ ቃልዬ፣ ምን ታስባለህ?
አዎ፣ እኔ አንዳንዴ በጣም እንደውም አሪፍ ሀሳብ አነሳ ብዙ ጊዜ እንዲነሳ የምፈልገው የሆነ ቦታ የቀረ ሰው አለ። በደንብ ካስተዋልክ ሰው በቃ የሆነ ትግል የሚመስለው ከተሸኘለት በኋላ ሁሉ በቃ አበቃ ያበቃ የሚመስለው ሰው አለ። በቃ ከዚህ በኋላ ሁሉ ነገር ተስተካክሎልኛል፣ ሁሉ አሪፍ ነው ብሎ እዛ ጋር ይቆምና እንደገና አዲስ ሌላ ጥቃት ደግሞ ሲጀምር እንደ አዲስ ይሆናል። እና መንፈሳዊነት ያበቃ የሚመስለው ሰው እዚህ ጋር በቃኝ፣ ከዚህ በኋላ ያለኝ እርምጃ ይሄ ነው የሚል ሰው አለ። እና ጋዲሳ በጣም ጥሩ ሀሳብ ነው ይሄ። አንዳንዴ ሲገባክ በተለይ እየገባ ሲመጣ እየተረዳ ስትመጣ የምታገኘው እውነት ያ ነው። ያ ነው። አሪፍ ሀሳብ ነው።
ያ በመጀመሪያው ርዕስ ነው።
መቼ ፈለግኩ እኔ?
ሰላም ሰብለ፣ ጥያቄ ነው አስተያየት ነው? እሺ ጋዲሳ፣ ከየትኛው ርዕስ እንነሳ? የመጀመሪያው ጥያቄ ሰው መንፈሳዊ ውጊያን ከጀመረ በኋላ ብለህ ያልከው።
አዎ፣ መጀመሪያ ሰው መንፈሳዊ ውጊያ ራሱ ጀምሮ በህይወቱ ውስጥ ሰውየው ጣዖት እያመለከ አይደለም፣ ግን ጣዖትን የሚወክሉ ነገሮች በህይወቱ ውስጥ አሉ። ሰዎች በ life ኣቸው ውስጥ ጣዖትን የሚወክሉ ነገሮች አሉና አንደኛ እነሱን ነገር እንዴት እንደሚያስወግድ ከሱ እንጀምርና ከዛም በኋላ መንፈሳዊ ውጊያውን እያካሄደ ግማሹ መንፈሱ የተያዘለት አለ፣ ግማሹ መንፈሱ የተሸኘለት አለ፣ ግማሹ መንፈሳዊ ውጊያ ገብቶት በጣም ተደላድሎ ጸሎቱን እያደረገ ያለ አለ። ከዛ በኋላ ከዚህ ሰው ምን ይጠበቃል ነው። ብዙ ጊዜ ሰዎች የማይረዱን ነገር ይሄ ነው። By the way።
ትክክል። መልካም just እንደ ማስታወሻ እየያዝኩት ነበረ። ቃልዬ ትጀምራለህ? ሀሳብ
ማብራሪያ ነው ወይስ
ምን ይጠበቃል ከእነሱ የሚለውን ሰው በመንፈሳዊ ውጊያን ጀምሮ በህይወቱ በውስጡ ብዙ ጣዖታትን የሚወክሉ ነገሮች አሉት። በህይወቱ እንዴት እነዚህን ማስወገድ ይችላል እና የእርኩሳን መናፍስት ፈተና የተሸኘለት ገና እየተጋ ያለ የተቆጣጠረው አለ እና ከተሸኘለትስ በኋላ ምን አይነት መንፈሳዊ ሕይወት ይኑረው የሚለውን ሀሳብ።
መልካም። እሺ፣ እውነት ለመናገር ከመጀመሪያው ይልቅ ሁለተኛው ይከፋል ይላል አይደል መጽሐፍ ቅዱስ? ሰው ከነበረበት ዕዳ ይልቅ ሁለተኛ የሚመጣው ነው በጣም ክፉ የሚሆነው። ብዙ ጊዜ አንድ በጣም የምናስተውለው ችግር በደንብ አስተውላችሁ ታዩታላችሁ የማየው ሰው ያለበትን እንጂ የሚመጣውን ነገር አያይም። ካየ እና ስለዚህ ያለፈበትን ብቻ አስበው ቁስሉን፣ ህመሙን፣ ስቃዩን ብቻ ያስብና ነገውን የማያስብ ክርስቲያን አለ። ምናልባት የዛሬ ስቃዩ ለነገ እረፍት እንደሆነ ሁሉ ላያውቀው ይችላል እና በዛሬ ውስጥ ያለውን የህይወት ማንነቱን አይቶ አይሄድም። አንዳንዴ ያም ይመስለኛል ችግር የሚፈጥረው። ስለዚህ አንደኛ ችግርህን ብቻ እያሰበ የሚጸልይ ሰው አለ። ህመሙን አስቦ የሚጸልይ ሰው አለ። ከስቃዩ ለመገላገል ብቻ የሚጸልይ ሰው አለ። ይሄ ሰው ይድናል እንጂ ወይ ደግሞ ከስጋዊ በሽታ ይድናል እንጂ መንፈሳዊ ሕክምና ገና ያስፈልገዋል ማለት ነው። ትልቁ ችግርም ያ ነው። እኔ ጸሎት የሚያደርግ ሰው፣ የሚሰግድ ሰው፣ መንፈሳዊ ውጊያዎችን የሚያደርግ ሰው በጣም ማሰብ ያለበት ነገር ለነገም የሚጠቅመውን ህይወት እየሄደ እንደሆነ ሊያገናዝብ ይገባል። መጀመሪያ መነሻው ጸሎት የሚያደርገው ዛሬን አይደለም፣ ነገ ነው። ጸሎት የሚያደርገው ስላመመው አይደለም፣ እግዚአብሔርን ስለሚፈልግ ነው። ጸሎት የሚያደርገው ስለተቸገረ አይደለም፣ እግዚአብሔር በህይወት ውስጥ እንዲመጣ ስለሚያስፈልገው ነው። ቢታመም ምን ቢል እግዚአብሔር ከህመሙ እንደሚቀድም፣ ከችግሩ እንደሚቀድም፣ ካለበት ሁኔታ ሁሉ እግዚአብሔር ትልቅ እንደሆነ ሰው ሊያስብ ይገባል። የመጀመሪያ ይህን ያላሰበ ክርስቲያን ችግሩ የተፈታለት ዕለት ምናልባት ለአንድ ወር ግሮሰሪ ቀርቶ ከሆነ ከአንድ ወር በኋላ ግሮሰሪ ይመለሳል ማለት ነው። ይህን የሚያደርግ ክርስቲያን አንድ ዓመት ሙሉ ራሱን ቆጥቦ ከኖረ ከአንድ ዓመት በኋላ ወደ ነበረበት ስፍራ ሊመለስ ነው ማለት ነው። መጀመሪያ ክርስቲያን ሆኖ የሚጀምረው የጸሎት ህይወት እግዚአብሔርን ላለመተው መጀመር አለበት። ከጀመረ በኋላስ ነው ትልቁ ነገር። ከተነሳ በኋላ መነሻው ያን ካደረገ በኋላ ምን ውስጥ መቀጠል አለበት? እንዲያውም እኔ በጣም አብዛኛው ዮሴ ሰው የጀመረበት የመጀመሪያ ችግር ነው እኛንም የሚያስጀምረን ችግር ነው አይደል? ቤተሰቡ ሲቸገር ነው ወይ ራሱ ሲቸገር የጀመረው ብዙ ሰው እንጂ እግዚአብሔርን ላገኝ በህይወቴ ውስጥ ክርስቶስ ይቅደም ብሎ ጸሎት ወይ ደግሞ ስግደት የጀመረ ሰው የለም። በጣም ብዙ የሚበላሸው እንደዛ እና ከችግሩ በኋላ ህይወት ውስጥ እግዚአብሔር እንዲቀድም ሳይሆን ችግርህ ቀድሞ ከእግዚአብሔር በፊት ስለታየ እግዚአብሔርም ቸር ስለሆነ ችግርህን ካስወገደልህ በኋላ ጎራ የምንለው ነገር አለ ወደ ሌላ። እንደ ክርስቲያን ግን ህይወቱን ማየት ያለበት ከዛ በኋላ ነገስ የዲያብሎስ ፈተና የለም ያቆማል ማለት ነው። እንዲያውም የሚገርም እንደ አዲስ ሌላ ፈተና የሚጀምረው ያኔ ነው። እንደ አዲስ በቃ ከተሸኘልህ በኋላ ከሄደ በኋላ ከህይወቱ የነበረው ጠባሳ ከተሻረ በኋላ ሌላ አዲስ ጠባሳ ዲያብሎስ ለማስቀመጥ ትልቁን ስራ የሚሰራው ያኔ ነው። ሐዋርያት ከነበሩበት ህይወት ይልቅ ክርስቶስን ሲያገኙ ነው ችግሩ የባሰ አይደል? መገረፍ፣ መሰደድ ምናምን የሚሉትን ነገሮች እግዚአብሔር በህይወታቸው ከመጣ በኋላ ያገኙት ነገር። ቅዱስ ጳውሎስ ተናግሮታል እኮ እንደሚታረዱ በጎች ተቆጠርን አይደል ያለው። ከዛ በፊት ምን ነው ምንም አይነት እንትኑን የእሱን ህይወት የፈተነው ነገር አልነበር። የእሱን ህይወት የፈተነው ከክርስትናው ህይወት በኋላ ነው። እና ክርስቲያን ሁሌ ሲጓዝ ከጀርባ ያለውን ማንነት ወደፊት የሚገጥመውን የህይወት ገጽታ እያየ መሄድ አለበት። እና ጸሎት ስትጀምሩ እግዚአብሔርን ለማግኘት የመጀመሪያው እግዚአብሔር በህይወቴ ይቅደም፣ በኑሮዬ ይቅደም፣ በቤተሰቦቼ ውስጥ እግዚአብሔር ይቅደም የሚል ነው። በስራ አንዳንዱ ስራ ለማግኘት ይጸልያል። ስራ ከተገኘ በኋላስ እግዚአብሔር ሊቀር ነው? እና ሲቀድም ነገሮች ይስተካከላሉ። ሲቀድም፣ ያለበለዚያ ግን መልሶ ለዲያብሎስ ፈተና እንጋለጣለን ማለት ነው። አንዳንዴ ልብን ያለመስጠትም ይመስለኛል። ነገሮች ቀስ ብለን እናስብ። ለምሳሌ ኳስ ቦታ ያመሽና ጸሎት 5 ሰዓት ሆኖበት መጥቶ አባታችን ሆይ ብሎ የሚተኛ ሰው ካለ ስህተት ነው። ኳሱ ሊቀር ይገባል ማለት ነው። ቀርቶ እሱ መቅደም እግዚአብሔር መቅደም አለበት። በመሰረቱ ኳስ ኃጢአት ሆኖ አይደለም። ህይወታችሁ ውስጥ ግን ወይ ኑሯችሁ ውስጥ ኳሱ ቀድሞ ቦታ ከያዘ ጣዖት ሆነ ማለት ነው። ጣዖት ይሆናል። ምክንያቱም ቀደመ ማለት ነው። ከእግዚአብሔር የሚቀድም ምንም ነገር የለም እና ይሄን የሚያደርግ ክርስቲያን ነገውን ሊያይ፣ በመንፈሳዊ ተስፋ በኩል ሊሻገር፣ መንፈሳዊ ራዕይ ሊኖረው፣ በህይወቱ ነገን በመንፈሳዊ የህይወት ተስፋ በኩል ሊያሳልፈው እግዚአብሔር የታመነ ይሆንለታል ማለት ነው። አመሰግናለሁ። የሲ ሀሳብ እንዳላበዛ።
ትክክል። ቃለ ሕይወት ያሰማልን። ጥሩ ወንድማዊ ምክር ነው የሰጠህን፣ እናመሰግናለን። ቃለ ሕይወት ያሰማልን። ያው አርፍዳችሁ የመጣችሁ እየተነጋገርንበት ያለነው ርዕስ ምንድን ነው? በመንፈሳዊ ሕይወታችን ላይ ያሉብንን መንፈሳዊ ሕይወትም ጀምረንም ቢሆን የአለቅ ያሉንን በህይወታችን ውስጥ ጥቃቅን አምላኮች ሆነው እያሰገዱን እየገዙን ያሉንን ነገሮች እንዴት እናሸንፋቸውና ከዛ በኋላ ደግሞ መናፍስት የተጋለጠለት የተሸኘለት እንዲሁም በመትጋት ላይ ያለ ሰው ምን አይነት ነገር ይጠበቅበታል የሚለውንም ጠቅለል አድርገን ነው የሀሳብ እየተቀያየርን ያለ ነው። መልካም። ቃልዬ ካለው ላይ ሀሳብ ለመጨመር ያክል እንግዲህ ያው የሰው ልጆች ነንና ፈተና አለብን። ምክንያቱም ጠላታችን ዲያብሎስ እንደው አብዝቶ ከሚቆጣባቸው ሁለት አካላት መካከል አንደኛው ሊቀ መላእክቱ ቅዱስ ሚካኤልንና ከዛ ደግሞ የሰውን ልጅ ነው ይባላልና ሊቀ መላእክቱ ቅዱስ ሚካኤል ያው በስልጣኑ በፊት ሳጥናኤል ይዞት የነበረውን ደረጃ በመቀበሉ ወይም ደግሞ ሳጥናኤል ደረጃውን በመነጠቁ ሲቀጥልም ደግሞ የሰው ልጅ አጥብቆ ይጠላል። ስለዚህ ሰው በመሆናችን ውጊያ አለብን ማለት ነው። ታዲያ መንፈሳዊ ሕይወትን ስንጀምር ይሄ ውጊያ እየበዛ ነው የሚመጣው ወይም ደግሞ ከፍ እያለ ደረጃውን እየጨመረ እንደኛ መንፈሳዊ ሕይወት ደግሞ እየተለዋወጠ ነው የሚመጣው። ታዲያ በሕይወታችን ላይ መንፈሳዊ ሕይወትንም ቢሆን ጀምረን ግን ደግሞ የሚያሰግዱን ሌላ ጣዖት የሆኑብን አምላክ የሆኑብን የተለያዩ ነገሮች ሊኖሩብን ይችላል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከግብፅ ባርነት ያወጣው እግዚአብሔር አምላክህ እኔ ነኝ ይላልና ለሌላ አምላክ እንዳንገዛም ያዘናል። እንግዲህ አምልኮ ማለት አምላክነት ላለው ነገር ተገዢ መሆን ነው። በአምላክነት ደረጃ ደግሞ ከእግዚአብሔር አቻ አድርገን ልናስተያየው ልናወዳድረው የምንችለው ነገር የለም። ነገር ግን አብዛኛው ሰው ስትመለከቱት በጉያው ብዙ አምላኮች አሉት። ለምሳሌ ሱሱ አምላክ የሆነበት አለ፣ ገንዘብ አምላክ የሆነበት አለ፣ ትዕቢት አምላክ የሆነበት አለ፣ ዝሙት አምላክ የሆነበት አለ እና ለእግዚአብሔር ነው የምገዛው ይላል። ነገር ግን እዚህ ጋር ሱሱ ሲያሰግደው ስሜቱ ያዘዘውን ሲፈጽም እንመለከተዋለን። እና ብዙ የሰው ልጅ ብዙ አምላኮች አሉት ባያስተውለውም ጥቃቅን ቢሆኑም እነዛን ጥቃቅን ቀበሮች አጥምዳችሁ ያዙ ነው የሚለው መጽሐፍ ቅዱስ። ምክንያቱም የወይኑን ቦታ ስለሚያበላሹ ጥቃቅን ቢሆኑም ባይታዩም ግን ደግሞ የወይኑን ቦታ ከማበላሸት ወደኋላ አይሉም። በሕይወታችንም ልክ እንደዚህ ጥቃቅን የሆኑ የማናስተውላቸው እኛ አምልኮ ብለን የማንላቸው ግን ደግሞ የገዙን ብዙ ጣዖቶች አሉና እነዚህን ለማስወገድ መፍትሄና መፍትሄው የእግዚአብሔርን ቃል መማር ነው። ምክንያቱም የሰው ልጅ በሁለት አይነት ደዌ ይፈተናል አይደል? በስጋና በነፍስ ደዌ ይፈተናል። እንደነዚህ አይነት ጣዖቶች የምን ደዌያት ናቸው? የነፍስ ደዌያት ናቸው። ወይም ደግሞ ወደ እግዚአብሔር መንግስት እንዳንገባ ወደኋላ የሚጎትቱን ጣዖቶች ናቸው፣ ወይም ደግሞ ፈተናዎቻችን ናቸው እና እነዚህን ከእግዚአብሔር መንግስት ሊለዩን ነፍሳችንን ተቆራኝተው የያዙትን እነዚህን ጥቃቅን ቀበሮች ወይም ጥቃቅን ኃጢአቶች ልናስወግዳቸው የምንችለው በእግዚአብሔር ቃል በመመርመር ነው። በእግዚአብሔር ቃል በመመርመር የእግዚአብሔርን ቃል መሰረት አድርገን ያሉብንን ፈተናዎች በማየት ነው የምናስወግዳቸውና የእግዚአብሔርን ቃል መማር፣ ወንጌልን ማዳመጥ፣ መጽሐፍ ቅዱስን ማንበብ፣ በእግዚአብሔር ሕግና ስርዓት መመራት፣ እንደ ፈቃዱ መኖር ለእነዚህ ነገሮች መፍትሄዎች ናቸው ማለት ነው። ሌላው እንግዲህ መንፈስ የተጋለጠለት ሰው አብዛኛው ሰው መንፈስ እንዲጋለጥለት ይፈልጋል፣ ይተጋል፣ ምን ይላል። ግን የማያስተውሉት ነገር ምንድን ነው? ለምንድን ነው ያልተጋለጠልን የሚለው ነገር አያስተውሉትም ብዙዎች። ለምን አልተጋለጠልንም ወይም ደግሞ እስከዛሬ ድረስ ለምንድን ነው ተጋለው? ሌላኛው ገና ጸበል ሲገባ በአንደኛው ቀን ሲጋለጥለት የኔ ደግሞ ለምንድን ነው ያልተጋለጠው ብለው ደግሞ ሀሳብ የሚይዛቸው ሰዎች አሉ። እነዚህን ሰዎች ዝም ብዬ ስታዘባቸው እግዚአብሔር የዋህ ነውና የሆነ ጊዜ ላይ ያጋለጥላቸዋል። ያው መንፈስ መጋለጥ ማለት በመንፈሳዊ ሕይወታችን ላይ ለምናደርገው ትግል እንደ እንትን ነው፣ እንደ ሰርተፍኬት ነው ወይም ደግሞ እዚህ ደረጃ ላይ ደርሰሃል፣ በርታ እንደማለት ነው መንፈስ ሲጋለጥልን ማለት ነው። እና የሆነ ሰዓት ላይ ሲጋለጥላቸው ግን ከነሱ አቅም በላይ ይሆንባቸዋል። ለምሳሌ በማንኛውም ቦታ ላይ ራሳቸውን ሆነው normal ሆነው ሲናገሩም ራሳቸው ሲሰሩም ራሳቸው የሆኑና መንፈሱ ከተጋለጠ በኋላ ግን መንፈሳዊ ቦታ ላይ መሳተፍ ላይችሉ ይችላሉ። ሊሰውራቸው ይችላል፣ ሊጥላቸው ይችላል፣ ሊያጋጫቸው ይችላል። ይሄ ሁሉ ፈተናዎች የሚመጡት መንፈሱ ከተጋለጠ በኋላ ነው። እና አንዳንዴ እግዚአብሔር ዝም ሲለን ወይም ደግሞ መንፈሱን እንዳይጋለጥ ሲያደርገው ምናልባት እኛ ያ መንፈስ ቢጋለጥ ያንን ልንቋቋምበት የምንችልበት መንፈሳዊ ብቃት ስለሌለንም ሊሆን ይችላል። ብዙዎች ግን ያው አይረዱትም። የሚመለከቱት ነገር መንፈስ ተጋለጠ ማለት ከህይወቴ ወጣ ወይም ደግሞ ከኔ ተለየ ማለት ነው ብለው ነው የሚያስቡት። ነገር ግን መንፈስ ሲጋለጥ ያው እንደ progress ነው፣ እዚህ ደርሰሃል በርታ እንደማለት ነው። እግዚአብሔር ሲረዳን መንፈሱን ሲያጋልጥልን ከዚህ ደረጃ ላይ ደርሰሃል፣ ተግተሃል፣ በርትተሃል፣ አሁንም ቀጥል ማለት ነው እንጂ ስኬት አይደለም፣ ወይም ደግሞ የመጨረሻ ግብ አይደለም መንፈስ ከህይወታችን ላይ መውጣቱ ማለት ነው። እና ልክ መንፈሱ ከተጋለጠ በኋላ ብዙ የሚቸገሩ ሰዎችን አያለውኝ። ምክንያቱም ከዚህ በፊት experience የሌላቸው የእሱን ፈተና ከተጋለጠ በኋላ የሚያመጣውን ይሄ የጭብጥ ምን የሚባለው ይሄ የጨበጣ ውጊያውን አይረዱትም እና ብዙ ይቸገራሉ። ታዲያ በዚህ ሰዓት ላይ ከበፊቱ በበለጠ መትጋት ነው የሚኖርባቸው። ከበፊቱ ይተጉበት ከነበረው ነገር ይበልጡኑ መትጋትና ይህ ነገር ከህይወታቸው ላይ ቶሎ እንዲወገድ ማድረግ ይኖርባቸዋል። ታዲያ እንዳልኳችሁ በፊት ጠዋትና ማታ የሚሰግድ ከሆነ ወይ ስግደቱን በዛ ጸሎቱን በዛ ማድረግ አለበት። እንደነዚህ አይነት ነገሮችን ከተመለከተ በህይወቱ ላይ ማለት ነው። ከተሸኘለት በኋላም ማድረግ ያለበት ነገር ምንድን ነው? ባለበት መንፈሳዊ ደረጃ መቀጠል፣ ካልሆነም ደግሞ ከዛ ከፍ ባለ ደረጃ መቀጠል እንጂ ወደኋላ መመለስ አያስፈልግም። የአንዳንድ ሰው ስንፍና ያ ስለሆነ ማለት ነው። ለቆኛል ብሎ እንደፈለጉ መሆን ልክ ስላልሆነ ማለት ነው። ምክንያቱም መንፈስ ዝም ብሎ ጮሆ ብቻ አይደለም የሚወጣው። መንፈስ ዝም ብሎ ጮሆ ብቻ አይወጣም። ልክ ገድላት ላይም ድርሳናትም ላይ ስታነቡ እንደ ጢስ ተኖ እንደ ጉም ብን ብሎም ጠፋ ይላል እና አንዳንዴ ጸበል ስትገቡ ስትመለሱ ልቅቅ አድርጓችሁ ላያችሁ ላይ ክምር ብሎ የነበረ ነገር ለቋችሁ ጸሎት ስታደርጉ መንፈሳችሁ ታድሶ ስትነሱ ትመለከታላችሁ። ያኔ ጮሆ ወጥቶ ሳይሆን እንደ ጢስ ብን ብሎም ከህይወታችሁ ከሰውነታችሁም ወጥቶ ነው። እና ብፁዕ አቡነ ሺኖዳ ምን ይላሉ? ሰይጣን ዲያብሎስ መንፈሳዊ ደረጃችሁ ከፍ እያለ ሲመጣ ከሚያሴርባችሁ ሴራ መካከል ምንድን ነው? ከእናንተ ይወጣና ስለ እናንተ ያጠናል። የሚያጠናው ምንድን ነው? ይህ ሰው እየታገለኝ ያለው እውነት እግዚአብሔርን ወዶ ነው ወይ? እውነት እግዚአብሔርን ወዶ ነው ወይስ ደግሞ ያለበት ጥያቄ እስኪመለስለት ድረስ ነው ብሎ ያጠናችኋል። ታዲያ የሚያጠናችሁ ከእናንተ ወጥቶ ነው። እናንተ እዚህ ጋር እየቆረባችሁ ሊሆን ይችላል፣ እየሰገዳችሁ ሊሆን ይችላል። በቃ መንፈሳዊ ህይወትን ጥንቅቅ አድርጋችሁ ይዛችሁ ሊሆን ይችላል። ነገር ግን እሱ ከህይወታችሁ ወጥቶ ግን ያጠናችኋል። ታዲያ የእናንተ መንፈሳዊ ህይወት ጅማሮ ዓላማው እውነት ትክክለኛ ዓላማ ከሆነ፣ እኔ እግዚአብሔር አርግ ያለኝን እያደረኩ ተው ያለኝን እየተውኩኝ መንግስቱን ለመውረስ ዓላማ አድርጌ ነው የመንፈሳዊ ህይወት የጀመርኩት የሚል ከሆነ ጠላት በዛው በወጣበት ብን ብሎ ይቀራል። ነገር ግን ህመሜ እስኪተወኝ፣ ችግሬ እስኪርቀኝ፣ ፈተናዬ እስኪርቅልኝ፣ ካለሁበት ውጥረት እስክወጣ የሚል አይነት ዓላማ ከሆነ ግን ይጠብቃል ማለት ነው። ስለዚህ ከእናንተ ወጥቶ እናንተን ያጠናል። ስለዚህ በተለያየ ምክንያት ያለብን ጭንቀት ሲርቀን፣ stress ኡ ክብድ ያለ ነገር ሲወጣልን፣ ጮሆ መንፈስ ሲወጣልን መዘናጋትና በቃ አሁን ለቆኛል ብሎ normally ወደ ስራችን መመለስ ልክ አይደለም። ምክንያቱም ሊመለስ ይችላል። ታዲያ ሲመለስ ደግሞ መጽሐፍ ቅዱስ እንደሚለው ከእሱ የከፉ ሰባት እርኩሳን መናፍስትን ይዞ ነው የሚመጣውና ለዛም ሰው ከበፊቱ ሁለተኛው ይብስበታል እንደሚለው የባሰ ፈተና ውስጥ ልንቋቋመው የማንችለው ፈተና ውስጥ እንገባለን። ብዙዎች እኮ በመንፈሳዊ ሕይወታቸው ልዕልና ላይ ትልቅ ደረጃ ላይ ደርሰው ግን በአንድ ቀን የተፈጠፈጡ ደግሞ ሰዎች አሉ። ብዙ ሰዎች አሉ። በአንድ ቀን ፈተና ድምጥማጣቸው የጠፋ ማለት ነው። ታዲያ እነዚህ ሰዎች ለምን እንደዛ ሆነ ስንል የመንፈሱን ባህሪ ወይም ደግሞ የመናፍስትን ውጊያ ጠንቅቆ ካለማወቅ ነው። ከወጣ በኋላ በምን አይነት መልኩ ሊመለስ ይችላል? በምን አይነት መልኩ ፈተና ሊያመጣ ይችላል? ብፁዕ አቡነ ሺኖዳም እንደውም ከወራት እስከ ዓመታት የሚያክል ጊዜ ሁሉ እናንተን ለማጥናት ጊዜ ሊወስድ ይችላል። ከዛ በኋላ የእናንተን መዘናጋት ተመልክቶ ነው በፈተና የሚጥላችሁ። እንደሚያገሳ አንበሳ በዙሪያችሁ ይዞራል ሲባል እኮ እያጠናችሁም ነው የሚዞረው። ታዲያ ከበፊቱ ባነሰ መልኩ ስትንቀሳቀሱ የበፊት ቤቴ አምራለች ተጊጣለች ብሎ ነው ወደ እናንተ የሚመጣውና በተቻለ መንፈስ ስለሄደ ወይም ደግሞ ከእናንተ ሄዶ ያ የምትፈተኑበት የነበረ ፈተና ከእናንተ ስለራቀ፣ ከእናንተም ርቆ ዓመት 2 ዓመት ስለሞላው እናንተ ከዛ በኋላ ሰላም ነው የምትቆዩት ማለት አይደለም። ከዓመት ከ2 ዓመት በኋላም ሊጥላችሁ ይችላል በፈተናና ሁሌም ንቁና ጥንቁቅ ሆኖ ክርስቲያን መኖር አለበት። ይሄ ከክርስቲያን የሚጠበቅ ነገር ነው። መንገዱን በጥንቃቄ፣ ህይወቱን በጸሎት፣ በስግደት፣ በመንፈሳዊ ትጋት አለፍ ሲልም እየቆረበ መኖር፣ በቃ ዝግጁ ሆኖ መኖር መቻል አለበት እና እንደዛ በሚሆንበት ጊዜ ለጠላትም አንመችም ማለት ነው። ይህን ልበልና ጋዲሳ ሀሳብ ጨምር። አንዛዛውባችሁ መሰለኝ።
አሪፍ ነው ወንድማችን። ያው እኔ እንግዲህ ይሰማል፣ ግን ኔትወርኬ በጣም ደካማ ናት።
ትሰማለህ?
ይሰማል? እሺ፣ ያው በቪዲዮ ማልወጣው ያው ብዙም ቆንጆ ስላልሆንኩ ነው። እና እስቲ ወደ ርዕሳችን ዛሬ እንግባና ይቺን ነገር እስቲ ትንሽ ብንወያይበት ብለን ያሰብነው ብዙ ሰዎች አንዳንዴ ስንወዛገብ ምናምን ነገር ስለሚታይብን ነው። እና የምናገረው ደግሞ ያው ከተማርኩትም ነገር አንጻር ነው። እንዳይጋጭባችሁ፣ የሚጋጭባችሁ ነገርም ካለ ጠይቁኝ። ሰዎች አንደኛ ጸሎት ካልጀመሩ ወደ ጸሎት መምጣት ግዴታ ነው። በክርስትና ሕይወት ውስጥ ወደ ጸሎት መምጣት ግዴታ የሚሆንብን ምክንያት alternative የሌለው ነገር ነው። ጸሎት ማለት ሲኦል ከመግባት መንግስተ ሰማያት መግባት ይሻላል ብለን ነው የምናስበው። ለዛም ነው እዚህ ጋር የምናወራው እና መስገድ፣ መጸለይ ይሄ ግዴታ ነው። ወደዛ መምጣት አለባቸው። አጠር ሳረገው ጸሎት ላይ ያለ ሰው ግን ብዙ ችግር አለበት። አሁን የምናየውም እሱ ነው። በህይወት ውስጥ ጣዖት የሆነ ነገር አለ። አንደኛው በህይወታችን ውስጥ ጣዖት የሆነው ነገር የምንናገረው ነገር ነው። ምላሳችን by the way በጣም ብዙ ክፉ ነገርን ወደኛ ይዞብን ይመጣል። ብዙ እርግማንን ያመጣብናል። ብዙ ክፉ ነገርን ይጠራብናል። ምላሳችን፣ ሀሳባችን፣ የምናደርገው ነገር ብዙ ችግርን ስለሚያመጣብን በዚህ ጸሎት ውስጥ ያለን ሰዎች please በጣም የምንችለው ከመናገር መቆጠብ አለብን። ለምንድን ነው እዚህ ጋር ትኩረት ያረከው? ለምን እንደዚህ ማለት ፈለግክ ካላችሁ ቅድም ለማውራት አንስቼ ነበረ፣ ሞካክሬ ነበረና አንደኛው ብዙ ባወራን ቁጥር ብዙ እንሳሳታለን፣ ብዙ ሰውን እናማለን። እሱ ደግሞ ኃጢአት ነው፣ እግዚአብሔር ከኛ የማይፈልገው ነገር ነው። የክርስትና ደረጃዎች የሚባሉ አሉ፣ 10 ደረጃዎች። እና በጣም አንድ ጊዜ አንድ ጓደኛዬ፣ በጣም ጎበዝ ጓደኛ አለኝ እና ሲናገር፣ ያው ጓደኛ አብሮ አደግ ስለሆነ የክርስትና ደረጃ ምናምን ብሎ ሲናገር የመጀመሪያው የክርስትና ደረጃ ዝም ማለት ነው እና ዝምታ ነው፣ አርምሞ የሚባለው ማለት ነው። አሁን ባለፈው ያረፉ ጳጳሳችን ከውጭ ሀገር የገቡት ማለት ነው። እንደዛ ዝም ማለት ማለት ነው አርምሞ። እና የመጀመሪያው ወደቅክ አንተ አለኝ። በቃ ዝም ማለት ስለማችል የመጀመሪያውን የክርስትና ደረጃ ወደክ። 10 ነው፣ 10ሩ ጋር ለመድረስ አስቡት እንግዲህ የመጀመሪያው ዝም ማለት ነው። ዝም ከማለት ብዙ በረከትን ይገኛል። ዝም ከማለት ብዙ የምናተርፋቸው ነገሮች አሉ። ዝም ማለት ሲባል እነሱ ዝም ብሎ ዝም አይደለም እኮ፣ ጸሎት ላይ ይናገራሉ። By the way ጸሎት ላይ ወንጌልን ማስተማር ላይ ይናገራሉ። ብዙ ሰዎች አይቻለሁ፣ አርምሞ ውስጥ ያሉ ሰዎች። ስለዚህ አፋችን ብዙ እርግማንን ያመጣብናል፣ ጣዖትን ይወክላል በጸባያችን ውስጥ። አለባበሳችን ጣዖትን ሊወክል ይችላል። ኑሯችን አንዳንዴ ከሌብነት ጋር የተገናኘ ኑሮ የምንኖር ሰዎች አለ፣ ጣዖትን ይወክላል። አሁን እንደ አባቶቻችንና እንደ እናቶቻችን ቁጭ ብለን ኦፋ ቡኮ አደበይ ምናምን ምንድን ነው ጦቃር አባቡሌ ወሰን አጋጅ ምናምን አንገብርም። አሁን እንደነሱ አሁን እሱ በአለባበሳችን ነው የምንገብረው። ግብሩ አለባበሳችን ነው። ግብሩ የምንናገረው ነገር ነው። ከአፋችን የሚወጣው ነገር ነው። ግብሩ ሀሳባችን ነው። ግብሩ ድርጊታችን ነው። ግብሩን ቀይሯል መንፈሱ። ምክንያቱም ከዘመኑ ጋር መራመድ ስላለበት ማለት ነው። እኔ ይሄ ነው የሚሰማኝና ወንድሞች በጣም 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 የምንናገረው የምናደርገው ነገር ላይ ተጠንቅቀን እነዚህን ጣዖቶች ከህይወታችን ውስጥ ካላስወገድን መንፈሱን የሚወክሉ ነገሮች ስላሉ አንተ ጠዋት ጸልየህ ሰግደህ ቀጥቅጠህ የሆነ እያዛጋክ እያንጠራራህ አይንህን እያቀረረ አንድ መንፈስ አጉድለህ ምናምን የሆነ አንድ ሶስት ሰራዊት ከላዩ ላይ ቀንሰህ ስትወጣ ቲክቶክ ስትገባ ወይ ደግሞ ወደ ቢሮ ስትሄድ ስራ ቦታ ስትሄድ እንደውም ከሶስት ሊበዛ ይችላል ጨምረን እንመጣለን። በዚህ አሁን በምንናገራቸው አመል ማለት ነው። አንዳንድ ጊዜ እህቶቻችንን እንደዚህ አይነት ልብስ አትልበሱ፣ እንደዚህ አይነት tight አታደርጉ ምናምን የምንለው በምክንያት ነው። አንደኛ እህቶቻችን tight ሲለብሱ ሙሉ እርቃናቸው ሰውነታቸው ስለሚታይ ያንን በሚለብሱበት ጊዜ ቡዳ ይገባል። ሙሉ ሰውነታቸው ቡዳ ይገባል። እነሱ ቆንጆ ሆንን ብሎ ነው የሚያስቡት፣ ግን ቡዳ መንፈሱ ልብሱንም ዲዛይን ያደረገው የቡዳ መንፈስ ነው። ውጭ ያለው የቡዳ መንፈስ ነው። ለዚህም ለለባሹም አሳልፎ ሲሰጠው ያንን ቡዳ ይዘነው ወደ ቤታችን እንገባለን። ጠዋት የጸለየውንና የሰገድነውን መልሰን ማታ በእጥፍ ይዘን ገባን ማለት ነው። ማታ ደግሞ ከሱ ጋር ሌላ ትግል ወይ ደግሞ አትጸልይም ማታ በቃ አይን ላይ እዚህ ቅንድብ ላይ ቁጭ ብሎብህ ስቃይን ነው የሚያበላውና አንድ እሱ ነው። ሁለተኛ አሁን ቲክቶክ platform ከመጣ በኋላ ትልቁ ችግር መሰረታዊ ችግር ምን መጣ? ሰዎች አንድ ደቂቃ የምትቆየውን ነገር መስማት አይፈልጉም። በቃ ላጥ ላጥ አድርጎ አንድ ደቂቃ በጣም ትልቅ ነው፣ በጣም ረጅም ነው እና ሰዎች ያችን ነገር ቶሎ በቃ ያልፉታል። እንዴት ወንጌል እንደዚህ አይሆንማ፣ አይሰማም ወንጌል እንደዚህ እና ብዙ ሰዓት አንድ ጣዖት ነው by the way የቲክቶክ ራሱ ያው እየተጠቀምንበት ነው ማማውና እዚህ ላይ መተህ ታማዋለህ እንዴ እንዳትሉኝ እነቃላ እና ቲክቶክ ራሱ አንድ ጣዖት ትልቅዬ ጣዖት ማለት ነው። እስቲ ቲክቶክ ላይ ገብታችሁ ቀና ስትሉ አንድ ሰዓት ወይ 2 ሰዓት ጨርሳችኋል። እና እስቲ መጽሐፍ ቅዱስን ደግሞ ማንበብ ወይ ደግሞ ጸሎት፣ አቤት 20 ደቂቃ የተንበረከክን ጊዜ ጉልበታችን፣ ጀርባችን፣ እጃችን ላይ የወለቀ ነው ይመስለንና ጣዖቱን እንለይ ብዬ እኮ ነው። በዚህ በጸሎት ላይ ያለን ሰዎች እንዳላበዛባችሁ ጣዖቱ አንደኛው እሱ ነው። እዛ ላይ የምናያቸው ነገሮች ደግሞ እዛ ላይ የምናያቸው ነገሮች በቃ እኛን እንድንናገር፣ ክፋትን እንድንለምድ፣ ተንኮልን እንድንለምድ፣ ድሮ የዋህ ገራገር የነበርን ሰዎች በቃ ክፉ እንድንሆን ዝም ብለን ነው የምንናገረው። በቃ comment ከጻፋችሁ በኋላ ሁላ ልትባንኑ ትችላላችሁ አንዳንድ ሰዎች እና እሱን ነገር እንለምዳለን። በህይወታችን ውስጥ ጣዖት የሆኑ ነገሮች አሉ። እርም የሆነ ነገር አለ ይላል መጽሐፍ ቅዱስ ላይ በነገራችን ላይ። እና አብርሃም እግዚአብሔር ከሱ ጋር ንግግር ለመጀመር ከዛ ከነበረበት ሀገር ወደ ከነአን መውጣት ነበረበት እና ከካራን መውጣት ነበረበት እና ከካራን ካልወጣን ከዛ ነገር አሁን ከምናወራው by the way ውዳሴ ከንቱ ደግሞ አታርጉብኝና አባታችንን አግኝቼ ሶስት ሆነን አገኘናቸውና 2011 ጀምረን ነው እንግዲህ አስቡት፣ በኢትዮጵያ እንትን እናገኛቸዋለን ምናምን ሲፈትሹን ምልክት ይሰጣል፣ ግን አይጮህም፣ አይወጣም፣ ምን አይልም። እና በቅርብ ከጓደኞቻችን ጋር አግኝተናቸው ትንሽ መክሮን ምን ብሎን ምናምን ምን ነገሩን ምን አወራን ከጓደኞቻችን ጋር ቁጭ ብለን ምንድን ነው ለምንድን ነው ማይሄደው ቁጭ ያለበት ትልቁ ምክንያት ምንድን ነው? ሊጠቅማችሁ ይችላል። እዚህ ጋር የሚጠቅመው አንድ ሰው ይኖራል ብዬ ነው ማወራውና ምንድን ነው ለምን ቁጭ አለ ለምንድን ነው ማይሄደው ብለን አወራን እና ጸባያችን ጋር እሱን የሚወክል አንድ ጸባይ እንዳለ እንፈትሽ ተባባልንና ወደዛ ነው የሄድነውና ብዙ ነገር አገኘን። ብዙ መተው ያለብን ነገሮች ነበረብን። ያን ነገሮች እየቀነስን እየተውን ምን እያልን ስንሄድ እንደ ቀልድ የምናደርጋቸው ነገሮች by the way ብዙ ነገር ነው የሚያስከፍሉንና ከዛ ውስጥ ምን አረክ እስቲ አንዴ አንተ አንዴ ብትሉኝ ቢሮ ላይ የምንሰራበት ቢሮ ላይ 4 ሰዓት ተኩል ሻይ ቦታ አለና ተሰብስበ ዝም እላለሁ ራሱ ብትል ማንም ዝም አያስብልህም። እንደ ፉገራ እንደምን የሚባለው ነገር ማለት ነው። እዛ ቦታ ነው የቀራሁት። የመጀመሪያው እርምጃዬ እሱ ነበር። እና ምግብ አንዳንዴ ከውጭ የምንጠቀም ነገር ነበረ። እሱንም ተውኩኝ። ለምን እሱን ተውክ ምናምን ብትሉኝ ብዙ ቦታ ላይ ያስተዋልኩት ነገር ምንድን ነው? ብዙዎቹ ሰው በዝቶበት የምንንጋጋባቸው ቤቶች የገበያ አላቸው። የገበያ መተት፣ ገበያ የሚስብ መንፈስ አለ እና እሱን ነገር ማቃለል ነበረብን። ከዛ በልተን ስንመጣ በጸሎት አድርገንበት እንኳን ብንበላ በጣም ብዙ ፈተናዎች አሉት። ይሄን ይሄን ነው እና ወንድሞቻችን አላብዛባችሁ። እርኩስ መንፈስ ከወጣለት በኋላ አንድ ሰው ምን ማድረግ አለበት የሚለው ብዙ ነገር ነው የሚጠበቅበት። ሰይጣን በወጣለት ማግስት ማድረግ ያለበት አንድ ሰው ቅዱስ ቁርባን ነው መውሰድ ያለበት። ያንን እሱ የለቀቀውን space በቅዱስ ቁርባን ነው መተካት ያለበት። ይሄ ግዴታ ነው በነገራችን ላይ። እና አንዳንድ ሰዎች እድሜያችን አልደረሰም፣ ገና ነን ለቅዱስ ቁርባን ምናምን። ቅዱስ ቁርባን እኛ ክርስቲያን ከሆነን አቋረጥን እንጂ እየወሰድን አይደለም አይባልም። ቅዱስ ቁርባንን አቋረጥን፣ እየወሰድን ነበረ። 7 ዓመት ምናምን ሲሞላን ግማሾቻችን አቋረጥን፣ ግማሾቻችን 3 ዓመት፣ ግማሾቻችን እስከ 10 ዓመት ወስደን ተውን በመሃል ማለት ነው። አቋረጥን ነው የምንባለውና ወደ አቋረጥነው ነገር መመለስ ነው ከኛ የሚጠበቀው፣ ግዴታ ነው። መታወቂያ ሙሉ ነገር license ሆናችሁ ቻፓ ካሌለው እንደዛ እንደማለት ነው። እና ትልቁ ነገር ቅዱስ ቁርባን፣ ጸሎት፣ የአምልኮ ስግደት፣ ቅጥቀጣ በመቁጠሪያ መጠቀም፣ ይሄ ከህይወታችን ውስጥ መለየት የሌለበት ነገር ነው። ብዙ መንፈሳዊ practice ኦች አሉ። በጣም ብዙ ብዙ ከኛ የተሻሉ በጣም ጎበዝ ሰዎች አሉ እና የእነዛን ሰዎች ልምድ አምጥተን ሁላ ማውራት እንችላለን፣ ልንገለገልበት እንችላለን። እና እርኩስ መንፈስ ከወጣለት በኋላ አንድ ሰው ከበፊቱ ይልቅ በጣም ተግቶ መጸለይ አለበት። አሁን ያወራናቸውን ነገሮች በሙሉ ከአለባበሱ፣ ከአወራሩ፣ ከሁሉ ነገር በጣም መጠንቀቅ መቻል አለበት። ምክንያቱም ሰይጣን በእልህ ነው ያንን ሰውዬ የሚመለከተው። ሁለተኛ ነገር ደግሞ ከዛ በኋላ ቢመለስበት ሉቃስ ወንጌል ምዕራፍ 11 ላይ እንደሚለው፣ ምዕራፍ 11 ላይ መሰለኝ፣ 7 እጥፍ ከሱ ጋር ስምንተኛ ሰይጣን ከሱ የተሻሉ ብዙ ጭፍራዎችን 7 እጥፍ ይዞበት ይገባል። ከሱ ጋር ስምንተኛ ለዛ ሰውዬ ከበፊቱ ይልቅ ሁለተኛ የባሰበት ይሆናል ይላል እና ይሄ ከዚህ ነገር መጠንቀቅ አለብን። ሁለተኛ አንድ ሰው እርኩስ መንፈስ ከወጣለት በኋላ ብዙ መንፈሳዊ practice ኦች አሉ። ጸሎት ቦታ ሱባኤዎችን እንዴት እንደምንይዝ፣ በሱባኤ ውስጥ መልሶቻችንን እንዴት እንደምናገኝ፣ ጥያቄ የሆኑብን ነገሮች በህይወታችን ውስጥ ጽፈን አትሮኖስ ካለን አትሮኖስ ላይ ከሆነ የምንጸልየው እዛ ስር የጻፍነውን ነገር መክተት፣ ሱባኤ መያዝ በቤታችን ውስጥ ከፈለግን ራሱ የምናገኝ ከሆነ ሀገር ውስጥ ያለን ሰዎች ከሆነን የወይራ ቅጠሎችን በመጠቀም እነሱን ነገሮች ሬዲዮ አቢሲኒያ ቁጥር 1 ላይ እንዳለው እንደዛ እየተጠቀምን በዛ ላይ ሱባኤ እየያዝን ከእግዚአብሔር መልሶችን ማግኘት፣ እነዚህ ነገሮች በጣም ወሳኝ ናቸው። ሌላ ጊዜ በሰፊው እናወራበታለን። ሌላው ደግሞ ወደ ነገረ መለኮት ትምህርት በደንብ መምጣት፣ ነገረ መለኮት ትምህርት ብዙ ነገርም መማማር። ወደፊት እንግዲህ ወንድማችን ዮሴፍ አይጨክንብንም፣ ይፈቅድልናል ብዬ አስባለሁ። ብዙ የነገረ መለኮትን ነገር እንነጋገራለን። ሰው ስለ ነገረ መለኮት በደንብ ሲያቅ እግዚአብሔርን በደንብ ያውቀዋል። ከልምድ ክርስትና ይወጣና ለምን እሁድን እንደሚያከብር፣ እሁድን እንዴት ማክበር እንዳለበት፣ ለምን እንደሚሰግድ፣ እንዴት መስገድ እንዳለበት፣ ዶግማ ምን እንደሆነ፣ ቀኖና ምን እንደሆነ፣ practical theology የሚባሉ አሉ፣ እነሱ ነገሮች ምን እንደሆኑ፣ ይሄን ነገሮች በደንብ ያውቃል። የቅዱስ ቁርባን ትርጉም እንኳን የምናውቀው በነገረ መለኮት ውስጥ ባለው ትምህርት ነው። Just በዚህ በቴዎሎጂ ውስጥ እና ስለ አባቶች እምነቱን ጠንቅቆ ማወቅ አለበት። አንድ ሰው፣ አንድ ክርስቲያን ካቶሊክ እና ኦርቶዶክስ ልዩነቱ ምንድነው የሚባል ማብራራት መቻል አለበት እና ይሄን ይሄን ማወቅ አለበት። ሌላኛው ነገር ደግሞ ቅድም ወደ አልኳችሁ ወደ ክርስቲያናዊ ደረጃ አንድ ሰው በተመስጦ ውስጥ መኖር መቻል አለበት። አንደበቱን መቆጣጠር መቻል አለበት። ክርስቲያናዊ ደረጃማ አንድ እኮ ሁለተኛ እንደዚህ ሶስተኛ አራተኛ እየተባለ ሲኬድ መላእክትን እስከ ዓይን እስከ ማየት ይላል። አንብቡት አለ መጽሐፎች ላይ የክርስቲያናዊ ደረጃ ላይ። እና እነዛ ነገሮችን ወደዛ ወደዛ በጣም journey ያችን በጣም ረጅም ነው እና ለቤተሰብ፣ ለሀገር ለምን እንዴት እንደሚጸለይ ምን አይነት ዘዴዎችን እንደምንጠቀም፣ እንዴት ለቤተሰቦቻችን፣ ልጆች ያለን ሰዎች እንዴት ለልጆቻችን መንፈሳዊ በረከትን ማኖር እንዳለብን ብዙ ነገሮች አሉ በዚህ ውስጥ። እና እነዚህ ነገሮች ላይ ነው መነጋገር ያለብን እና እዛው ቅጥቀጣውና እንትኑ ጋር አይደለም። ለምሳሌ አንድ ሰው በደንብ እንድትረዱ ስለምፈልግ ነው ይህችን ነገር። አንድ ሰው አንደኛ ክፍልን ወይ ማትሪክን አልፎ እኮ እዛው ጋር አይቆምም። ከአንደኛ ጀምሮ እስከ ማትሪክ የሚማረው ሁላ ይተዋል ማለት አይደለም። እነዛ ነገሮች input ናቸው። ይዟቸው ወደ ዩኒቨርሲቲ ይገባል። ዲግሪ የሰራበት ያ ዲግሪ አያስፈልግም አይደለም። እሱ ላይ ቆሞ ማስተርሱን ይሰራል። PhD ውን እየሰራ specialize እያደረገ ይሄዳል ማለት ነው በዛ ነገሩ። እንደዛ አስቡት። ክርስትና እንደዛ ነው የሚካሄደውና ይሄንን ተረዱን። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። በጣም ረጅም ሰዓት ወሰድኩ፣ ይቅርታ። እንግዲህ አንድ ሰው ጥያቄ ያለኝ እያለ ነው ዮሴፍ ከስር። እስቲ ጠይቃቸው ምንድን ነው በላቸው እና ምንችል ከሆነ እንመልሳለን።
መልካም፣ ችግር የለውም። ጥያቄ ያላችሁ request ላኩ። I think ስንት ሰው ነው የሚፈቀደው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ዘጠኝ ሰው ይፈቀዳል መሰለኝ። Accept አደርጋችሁና ትገባላችሁ። Request መላካችሁን ግን እንዳትረሱ። ሰምዬ እንኳን ደህና መጣ። ጥያቄ አለኝ ያላችሁ መቀጠል ትችላላችሁ።